የሰው ልጅ ለእያንዳንዱ ለእናንተ ጸባዮችና ለእናንተ personality ምላሽ እንዳለው ታውቃላችሁ? በስውርም ይሁን በገሃድ ለእናንተ ጸባዮች ሰዎች ምላሾችን ይሰጧቸዋል። ለሰዎች ከሚገባቸው በላይ ያለ አግባብ care አድርጉላቸው። ደካማ ናችሁ ብለው በማሰብ በላያችሁ ላይ ተረማምዶባችሁ ይሄዳሉ። በቃኝ ብለው ጥለዋችሁ የሄዱ ሰዎችን እየተከታተላችሁ ያለነሱ መኖር የማይችል ሰው ይመስል ከእናንተ እንዳይለዩ በተደጋጋሚ ተማጸኗቸው። ከዛም ፈላጊ የሌለው ርካሽ አድርገው ቆጥረዋችሁ ይበልጥ ይርቋችኋል፣ ክብራችሁንም ታጣላችሁ። ለራሳችሁ እንኳን ሳታስቡ ከመጠን ያለፈ ደግነትና እምነትን የሰጧችኋቸውን ነገር ግን አሁን ከጎናችሁ የሌሉ ጓደኞቻችሁን ዞር ብላችሁ ተመልከቷቸው። ወደዳችሁም ጠላችሁም ከልክ ያለፈ ደግነታችሁና ከመጠን ያለፈ ራስን መስዋዕት ማድረግ ኪሳራው ብዙ ነው። የንቀትን ካባ ተከናንባችሁ በኋላ ባዶ እጃችሁን እንድትቀሩ የሚያደርጓችሁ ነው። ለሰዎች እናንተን የሚይዙበትን መንገድ የምታለማምዷቸው እናንተው ራሳችሁ ናችሁ። ለዛ ነው ጣሊያናዊ ዲፕሎማትና የቀድሞ ፖለቲከኛ እንዲሁም ታዋቂው ጸሐፊ የሆነው ኒኮሎ ማኪያቬሊ በአንድ ወቅት እንዲህ ሲል የተናገረው፣ በሌሎች መወደድና መፈራትን ብትፈልጉ፣ ነገር ግን አንዱን ብቻ የግዴታ መምረጥ ካለባችሁ መፈራትን ነው መምረጥ ያለባችሁ። ሰዎች የግዴታ ሊያከብሯችሁ ይገባል። ይህም ማለት ይፈሯችኋል፣ ነገር ግን አይጠሏችሁም በማለት ደምድሞታል። ራሳችሁን ስታከብሩ ሰዎች እናንተን ከማክበር ውጪ ሌላ ምንም አማራጭ አይኖራቸውም። እኔ powerful ነኝ እያላችሁ ራሳችሁን በማስተዋወቅ፣ ቅን እና ደግ በመሆን፣ ለሁሉም ሰው ዋጋዬን አሳያለሁ እያላችሁ በየቦታው ዛቻና ማስፈራሪያን ስለደጋገማችሁ፣ እነዚህን ሁሉ ስላደረጋችሁ ክብራችሁን አታገኙ። ክብራችሁን የምታገኙትና በሌሎች የምትፈሩት ሌሎች እናንተን እንዲፈሯችሁ በመጠየቅም አይደለም። በሁሉም የምትፈሩትና የምትከበሩት በራሳችሁ ላይ በፈጠራችሁት ማንነትና ሰዎች በሚያዩአችሁ ጊዜ እናንተን ለመናቅ ይቅርና ገና ሲመለከቷችሁ እናንተን ርካሽ አድርጎ መመልከት በጣም አደገኛ ቀይ መስመርን የመተላለፍ ያህል ስጋት ሲሆንባቸው ነው። ምክንያቱም ክብር የሚጠየቅ ሳይሆን የሚገኝ ነው። ለዛ ነው በመግቢያዬ ላይ እንዳልኳችሁ እያንዳንዱ ሰው ለእናንተ ማንነት ምላሽ አለው ያልኳችሁ። በዛሬው ቪዲዮ ማንንም ሰው ሳታስገድዱ፣ ነገር ግን እያንዳንዱ በዙሪያችሁ ያለ ሰው ሁሉ ወይም አዲስ የምትተዋወቁት ሰው እናንተን ከማክበር አልፎ እንዲፈሯችሁ የምታደርጉባቸውን አራት አስገራሚ መንገዶችን እንመለከታለን። እነዚህ መንገዶች ታዲያ ከእናንተ የሚጠበቁ ብቻ ናቸው እንጂ እነሱን በመጠየቅ ወይም በማስገደድ የምታገኟቸው አይደሉም። እስከ መጨረሻው በመከታተል የምታተርፉበት ቆይታ እንደሚሆናችሁ አልጠራጠርም። እንደተለመደው ይሄ ቪዲዮ ለብዙሃን እንዲደርስ ዛሬም አስማቱ ያለው እናንተ እጅ ላይ ነው እና አንድ ሰኮንድ እንኳን በማትሞላ ጊዜ ውስጥ ቪዲዮን like አድርጋችሁ እንድትጀምሩ ስል ከልቤ ልጠይቃችሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በየቀኑ እንደዚህ አይነት ቁም ነገሮችን ከኛ እንድታገኙ ስል ጋብዛችኋለሁ። በቀጥታ አሁን ወደ ነጥቦቹ ንግባ። ይህንን የማትደራደሩበትን ክብርና በሰዎች የሚኖራችሁን ቦታ ከፍ ለማድረግ የመጀመሪያው መንገድ ጠንካራ በራስ መተማመን ነው። ከመጠን ያለፈ ሀብትን ብታካብቱ ንቀትን ሊያስወግድላችሁ ይችላል፣ ጥርጥር የለውም። ብልህ ብትሆኑ በሚያውቋችሁ ቅርብ ሰዎች ሊያስወድዳችሁና ለብዙ ነገሮች ችግር መፍቻም ተመራጭ ሊያደርጋችሁ የሚችል ባህሪ ነው። Powerful ብትሆኑም እንደዛው። ነገር ግን ሰዎች ያለምንም ማመንታት እንዲያከብሯችሁና እንዲፈሯችሁ የማይናወጥ በራስ መተማመን ሊኖራችሁ ይገባል። ይህ ጠንካራ በራስ መተማመን ሰዎች ጆሮ ሰጥተው እንዲያደምጧችሁ፣ አይናቸውን ጨፍነው እንዲያምኗችሁ፣ እንዲሁም ምንም ሳትለምኑ እንዲያደንቋችሁና እንዲያከብሯችሁ የሚያደርግ ነው። ጠንካራ በራስ መተማመን ካላችሁ እናንተ ገና ቃላት ሳታወጡ እሱ መናገር ይጀምራል። በራሳቸው የሚተማመኑ ሰዎች በህይወት ከፍ ብለው የሚታዩት እድለኛ ስለሆኑ ሳይሆን ተጽዕኖ አሳዳሪ ስለሆኑ ነው። ሰዎች የሚከተሉት የእርግጠኛነት ሐሳብ የሚያሳዩ ሰዎችን ነው። በሚያስገርም መልኩ ስህተት ብትሰሩ እንኳን በራስ መተማመን ካላችሁ ግን ሰዎች የእናንተን አቅጣጫ እንዲከተሉ የማድረግ ችሎታ ይኖራቸዋል። ክብርም መኖሪያውን ማድረግ የሚፈልገው በትርምስ ውስጥ እንኳን ሳይናወጥ ጸንቶ መቆም ወደሚችል ሰው ነው። ለራሳችሁ ዋጋ ከሰጣችሁ፣ የሰዎችን ማረጋገጫ ለማግኘት ልመና የማትሄዱ ከሆነ፣ ጠቃሚ መሆናችሁን በአደባባይ ለማውራት የማትፈሩ ከሆነ፣ ገደቦችን የምታስቀምጡ ከሆነ፣ የገባችኋቸውን ቃላቶች የምታከብሩ ከሆነ፣ አስቸጋሪ ጫና በሕይወታችሁ በሚገጥማችሁ ጊዜ በመረጋጋት ችግሮችን የመፍታት ችሎታ ካሏችሁ፣ ያለ ፍርሃት ከሰዎች ጋር አይን ለአይን እየተያያችሁ የማውራት ችሎታ ካላችሁ፣ እነዚህን የማድረግ ችሎታዎች ካላችሁ ወይም ከነዚህ መሃል የተወሰኑት ካላችሁ እንኳን ደስ አላችሁ። ጠንካራ በራስ መተማመን እንዳላችሁ እመኑ። ያ ደግሞ እናንተ ባትፈልጉት እንኳ ክብርን እየጎተተ የሚያመጣላችሁ ባህሪ ነው። በጣም ደካማ የሆነ በራስ መተማመን ካላችሁ ግን የሰዎችን ትኩረት በመፈለግ ብቻ ዘመናችሁን ትኖራላችሁ። ሁሉም ሰው እንዲወዳችሁ ትፈልጋላችሁ። እውነታው ደግሞ እዚህ ጋር ነው። የሌሎችን ማረጋገጫ ለማግኘት ብዙ በምትጥሩ ቁጥር ክብራችሁን ታጣላችሁ። ክብር የሚገኘው በአስቸጋሪ አጋጣሚዎች መሃል ነው። በራስ መተማመን የሌለው ሰው ደግሞ ለዛ ነው በግጭቶችና ወቀሳዎች ጊዜ የሚሰበረው። ስለዚህ ክብር የሚጀምረው ራሳችሁን በምን መልኩ ነው የምትመለከቱት ከሚለው ነው። በራስ መተማመናችሁን አዳብሩ፣ በእርግጠኝነት መጓዝ ጀምሩ እና ክብር እንደሚገባው ሰው ብቻ ራሳችሁን መያዝ ጀምሩ። ምክንያቱም አንዴ እናንተ ካመናችሁበት ህዝቡም እናንተን እያመነ ይከተላችኋል። ሁለተኛ ደግሞ ገደቦችን ማስቀመጥ ነው። በሕይወታችሁ ገደብን ባስቀመጣችሁ ጊዜ በጉልበታችሁ፣ በጊዜያችሁ እንዲሁም በክብራችሁ ዙሪያ የማይታይ ከለላን እንዳስቀመጣችሁ ቁጠሩት። በቅድሚያ ሰዎች ላይወዱት ይችላሉ፣ እንደውም ሊፈትኗችሁ ይሞክራሉ። ነገር ግን ከልባቸው ያከብሯችኋል። ምክንያቱም ገደብ ጥንካሬን ያሳያል፣ ጥንካሬ ደግሞ ክብርን ያመጣል። አንዳንድ ሰዎችን አልተመለከታችሁም? ሰዎች መስመራቸውን ሊተላለፉ ሲሉና ክብራቸውን test ለማድረግ ሲሞክሩባቸው አይ እንግዲህ ስርዓት እንከባበር ብለው በአጭሩ ያስቀሯቸዋል። ወይም ደግሞ እንዲህ አይነት ንግግር ሁለተኛ ስትናገረኝ እንዳልሰማ፣ ከዚህ በኋላ በዚህ ጸባይ ሁለተኛ እድል አልሰጥህም፣ የማታከብረኝ ከሆነ ከእኔም ክብርን እንዳትጠብቅ ብለው የሚናገሩ ሰዎችን አልተመለከታችሁ? እያስፈራሩ ሊመስሏችሁ ይችላል። ነገር ግን ትክክለኛ ገደብን ማስቀመጥ ማለት ይሄ ነው። እምቢ ማለት እየፈለጋችሁ በእያንዳንዱ ጊዜ የግዳችሁን እሺ ስትሉ የግል ክብራችሁን አሳልፋችሁ ለሌሎች እየሰጣችሁ መሆኑን እወቁት። ያንን ደግሞ ሰዎች በደንብ ያውቁታል። ንቀትን ስትታገሱ፣ ሰዎች መስመራችሁን እንዲተላለፉ ስትፈቅዱ፣ ክብራችሁ ሲነካ ቆማችሁ ለራሳችሁ ከመሟገት ይልቅ በዝምታ ስታልፉ፣ በእነዚህ ሁሉ አጋጣሚዎች ፈሪና ደካማ መሆናችሁን እያሳያችኋቸው ነው። እውነታውም ቀላል ነው። ገደብ የማታስቀምጡ ከሆነ ገደብ እንደሌላችሁ እያስተማራችኋቸው ነው። ጥሩ ጎረቤት እንዲኖራችሁ ጠንካራ ድንበር ሊኖራችሁ ይገባል እንደሚባለው እናንተም ከሌሎች ጋር ያላችሁ ግንኙነት ጤናማና የማያስንቃችሁ እንዲሆን ከፈለጋችሁ ጥሩ ገደብ ሊኖራችሁ ይገባል። ታዲያ እነዚህን ገደቦች በማስቀመጣችሁ ጥለዋችሁ የሚሄዱ ሰዎች ካሉ ወይም እናንተን ለመራቅ የሚያስቡ ካሉ እነዛ ሰዎች ቀድሞውኑ እናንተን ለመበዝበዝና ተቆጣጥረዋችሁ ለመኖር ብቻ አስበው ስለመጡ በመሄዳቸው ልታዝኑ አይገባም። ይልቅ ደስ ሊላችሁና ልትሸኟቸው ነው የሚገባው። ስለዚህ ሰዎችን ላጣ እችላለሁ ብላችሁ በማሰብ እምቢ ማለትን አትፍሩ። ሰላም ስለመጠበቅ ብላችሁ ብቻ ተደጋጋሚ ንቀቶችን መታገስ አቁሙ። ምክንያቱም አንድ እነዚህን ነገሮች መታገስ ስታቆሙና ገደቦቻችሁን ስታሳዩ ሁለተኛ ያንን ጨዋታ ከእናንተ ጋር አይጫወቱም፣ ሊጠቀሙባችሁ አይችሉም፣ አይንቋችሁም። ገደቦች እናንተን ከመከላከል በተጨማሪ አስፈሪ ሰዎች ያደርጓችኋል። ሶስተኛ ደግሞ ትተዋችሁና ንቀዋችሁ የሄዱ ሰዎችን ማሳደዳችሁን አቁሙ። አብዛኛው ጊዜ በፍቅር ግንኙነት ወቅት በሉት ወይም በጥልቅ ጓደኝነት ውስጥ ሰዎች በሌሎች ሰዎች ከሚገፉበት የበለጠ እነዛን የገፏቸውን ሰዎች መልሶ በማሳደድ ነው ክብራቸውን የሚያጡትም ትልቅ ስህተት የሚሰሩትም። ሌሎች የሰበሩትን ድልድይ የመጠገንም ይሁን በዛ ድልድይ መልሶ እነዛን ሰዎች ለማግኘት የመሞከር ግዴታ የለባችሁም። ሰዎች ጥለዋችሁ ወይም ንቀዋችሁ ቢሄዱ ለአንድና ለአንድ ምክንያት ነው። እሱም የተሻለ ነገር የሚያገኙ ስለሚመስላቸው ነው። ስለዚህ ስህተት መሆናቸውን ለማሳመን ደግሞ እየተከታተላችሁ መለመን ክብራችሁን የኋሊት ነው አሽቀንጥሮ የሚጥለው። እነሱን ለማሳመን መሞከር የለባችሁ። የማይፈልጓችሁ ሰዎች ከእናንተ ሕይወት መውጣትን ከመረጡ እየለመናችሁ ክብራችሁን ከማጣታችሁ በተጨማሪ ያላችሁን power ለነሱ አሳልፋችሁ አትስጡ። እንደዚህ አይነት ሰዎችን ማሳደድ ታዲያ እባካችሁ ከእናንተ ውጪ መኖር አልችልም፣ እናንተን ካጣሁ ሕይወቴ ይቆማል የሚል ቀላል መልእክትን ያስተላልፍላችኋል። ያ ደግሞ እንዲንቋችሁና ሌላ ማንም ሰው እንደማይፈልጋችሁ እያሳመናችኋቸው ነው። እውነታው ደግሞ እዚህ ጋር ነው።
ማሳደዳችሁን ስታቆሙ ያኔ የገፏችሁና ጥለዋችሁ የሄዱ ሰዎች ቆም ብለው ማሰብ ይጀምራሉ። ምክንያቱም የሰው ልጅ ሳይኮሎጂ ምስጢርንና ጥንካሬን ያከብራል። አብዛኛው ሰው የማይፈልገውን ሰው ነው መፈለግ የሚወደው። ዝምታችሁ፣ ስነ ስርዓታችሁ፣ ሰዎችን እየተከታተላችሁ መለመን የማትተገብሩ ከሆነ ሁሌም ጠንካራ መሆናችሁን ማሳያ ነው። በሕይወታችሁ ምርጥ ሰውን ለማግኘት በጣም አሪፉ መንገድ ምርጥ ሆናችሁ መገኘት ነው። ሰዎች ትተዋችሁ በሄዱ ጊዜ ማወቅ ያለባችሁ እናንተ ያላያችሁትን ነገር ፈጣሪ በማየቱ ከእናንተ ገለል እንዳደረጋቸው ነው ማመን ያለባችሁ። ሁሉም ሰው በእናንተ ሕይወት ውስጥ ለመቆየትና ከእናንተ ጋር ለመዝለቅ አይመጣም። ወደ ሕይወታችሁ ከሚመጡ ሰዎች መሃል አስተምሯችሁ ወይም lesson ሆነው የሚያልፉ እንዳሉም ማመን አለባችሁ። ይሄ ደግሞ part of life ነው፣ አንዱ የህይወት አካል ስለሆነ ምንም የሚያስጨንቃችሁ ወይም የምታዝኑበት አጋጣሚ ሊሆን አይገባም። ህይወት ይቀጥላል፣ ከነሱ ውጪም ከነሱም ጋርም። የተፈጠራችሁት በሰዎች ተቀባይነትን ለማግኘት እነሱን እየተከተላችሁ ለመለመን አይደለም። ነገር ግን ሰዎችን ማሳደድ አቆማችሁ ማለት ሁሉንም ነገር አቆማችሁ ወይም ልበደንዳናና ማንንም የማይፈልግ ሆናችሁ ማለት አይደለም። ይልቅ ዋጋችሁን አውቃችኋል። ለጓደኝነት ብላችሁ ሰውን አትለምኑ። ለፍቅር ግንኙነት ወይም እድሎችን ለማግኘት ሰዎችን አትማጸኑም ማለት ነው። ሰዎችን ማሳደድ ባቆማችሁ ጊዜ በራሳቸው ምርጫ ወደ እናንተ እንዲመጡ space ትሰጧቸዋላችሁ። ስለዚህ መከበርን ካሰባችሁ የማይፈልጓችሁን ሰዎች ማሳደድ አቁሙ። እንዲደውሉላችሁ ሰዎችን ለማስታወስ አትሞክሩ። Message በጊዜ እንዲመልሱላችሁ ወይም የእነሱን ትኩረት ለማግኘት ብዙ ልፋት ውስጥ አትግቡ። የሚፈልጓችሁ ሰዎች እናንተ ምንም ሳታስገድዷቸው ወደ እናንተ ይመጣሉ። በመሃላችሁ ያለው energy እውነታውን ይነግራችኋል። አስተውላችሁ ከተመለከታችሁ በመሃላችሁ ያለው ጉልበት እውነተኛ ከሆነ የሚሰጣችሁ ውስጣዊ እውነታ አለ። ምንም ማስገደድ አይጠበቅባችሁም። በምትኩ ራሳችሁን መገንባታችሁ ላይ ትኩረት አድርጉ። በዓላማ መኖርን እና በጠንካራ በራስ መተማመን ራሳችሁን አሳድጉ። ቢራቢሮን እያሯሯጧችሁ ለመያዝ ከባድ ይሆንባችኋል። ቤታችሁን በሚያምሩ አበቦች ከሞላችሁ ግን ብዙ ቢራቢሮች ቤታችሁ ይመጣሉ። አራተኛና የመጨረሻው ደግሞ የማያቋርጥ እድገት ነው። የማያቋርጥ እድገት በሕይወታችሁ ውስጥ መፍጠር ከጀመራችሁ ሰዎች እናንተን ከማክበር አልፈው መፍራት ይጀምራሉ ወይም ይሰጋሉ። የፍቅር አጋሮቻችሁ ነገ የተሻለ አማራጭ ቢያገኝ ጥሎኝ ይሄዳል በሚል ስጋት የግድ ያከብሯችኋል። በየጊዜው ስለተለወጣችሁ ብቻ ሰዎች እናንተን የሚያዩበት መነጽር በደንብ እንዲያስተካክሉ ያደርጋቸዋል። ምክንያቱም እነዛ ለውጦቻችሁ ቆማችሁ እንደማትቀሩ እና በየጊዜው ትልቅ ቦታ ላይ እንደምትደርሱ ማሳያ ነው። ለዛ ነው አደገኛ የሚሆነው። አደገኛነቱም ለእናንተ ሳይሆን ዋጋችሁን ባለማወቅ ዝቅ አድርገው ሲመለከቷችሁ ለነበሩ ሰዎች ነው። የእናንተ ስኬት የእነሱን ስንፍና የሚያጋልጥባቸው በመሆኑ ይሸበራሉ። እነሱ ተመሳሳይ ቦታ ላይ ቆይተው እናንተ ግን ማንም የማይነካችሁ ቦታ ላይ በመገኘታችሁ ይፈራሉ። ሊያቆሟችሁ ግን አይችሉም። ስለዚህ ይሄ የአድናቆትና የፍርሃታቸው ድብልቅ እውነተኛ ክብርን ይፈጥራል። በተደጋጋሚ በሕይወታችሁ ላይ መሻሻል ካለ ሰዎች ሊቆጣጠሯችሁ እንደማይችሉ ያውቃሉ። ተመሳሳይ ማታለል፣ ተመሳሳይ ጥርጣሬን፣ ተመሳሳይ ማጭበርበርን በድጋሚ እናንተ ላይ መሰንዘር እንደማይችሉ ሲያውቁ በእናንተ ላይ ትልቅ ኪሳራ እንደገጠማቸው ይሰማቸዋል። ኪሳችሁ ሞላ ሲል አዳዲስ እውቀት የሚሰጧችሁን ክህሎቶች ማዳበር ስትጀምሩ፣ በእውቀት ራሳችሁን ማሻሻል ስትጀምሩ፣ ራሳችሁን ስታስተምሩ፣ በየቀኑ እድገት ስታሳዩ፣ even በጣም ያልጠበቃችሁትና እውነተኛ የሆነ በጣም የወደዳችሁት የፍቅር ህይወትን ስትጀምሩ የሚያኮርፉ ብዙ ሰዎች ከጎናችሁ ትመለከታላችሁ። እነዚህም በጎ ነገሮች ወደ ህይወታችሁ መሳባችሁ ለእናንተ ከሚሰጣችሁ እልፍ ጥቅም በተጨማሪ በዙሪያችሁ የነበሩ አስመሳዮች፣ ቀናተኞችና በእነሱ ቁጥጥር ስር ብቻ ቀሪ ዘመናችሁ እንድታሳልፉ ይፈልጉ የነበሩ መርዛማ ሰዎችንም ለይቶ ለማወቅ እንደ ማጣሪያ ወንፊት ይሆንላችኋል። ስለዚህ ሁሌም ወደ ስኬት በምታደርጉት ጉዞ የማንንም ስሜት የመጠበቅ ግዴታ የለባችሁም። በዚህ process የምታጧቸውን ሰዎች በጭራሽ አትስጉ። በቀጥታ ወደፊት ብቻ ጉዟችሁን ቀጥሉ። የሚያጨበጭቡትን አበረታቷቸው። እጃቸውን ወደ ኋላ አጣምረው በፍርሃትና በምቀኝነት የሚመለከቷችሁን ደግሞ ትታችሁ እለፉ። ምክንያቱም የስኬት ጉዞ ለብቻ የሚደረግ ጉዞ ነው። ከሌሎች ተሽላችሁ በመገኘታችሁ ማንንም ይቅርታ አትጠይቁ። ወደፊት ስትሄዱ አንዳንዶች እንዲፈሯችሁ፣ አንዳንዶች ደግሞ እንዲያከብሯችሁ ታደርጋላችሁ።
ነገር ግን ሁሉም ያውቁታል። ያ ነው እውነተኛ የእድገት ትልቁ power ማለት። ክብር የሚመጣው ከጥንካሬያችሁ ነው። ፍርሃት የሚመጣው ደግሞ ከለውጦቻችሁ ነው። የማያቋርጥ ለውጥ በህይወታችሁ ካለ ደግሞ ሁለቱንም ነገሮች ያጎናጽፋችኋል። ስለዚህ እነዚህ አራቱ ነገሮች ከሌሎች ሰዎች ክብራችሁን ለማግኘትና ተወዳችሁና ተከብራችሁ ለመኖር የሚረዷችሁ ከእናንተ የሚጠበቁ ተግባራት ናቸው። እነዚህን ከማንም የምትጠይቋቸው ሳይሆን በራሳችሁ እያዳበራችሁ ክብራችሁን የምታስጠብቁባቸው መንገዶች ናቸውና በሚገባ እነሱንም በመከወን የሚገባችሁ ቦታ ላይ እንድትሆኑ ስል በዛሬው ቪዲዮ አስተላልፍላችኋለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።